ድምፅሽን ቀንሺ። ማንም ማንን አልገደለም።
እንዴ እዚህ ቆሜ እኮ ስታወራ እየሰማሁ ነበረ። ምን አይነት አረመኔ ነህ?
ይኸውልሽ ስለምንና ስለማን እንደማወራ ሳታውቂ ዝም ብለሽ አቀባጥሪ።
የኔ ምስኪን ሞተች በቃ። እኔ
ይተርገመ ቀኑ አንቺን ያወኩሽ የሆነ ነገር ከያሽ ማትለቅ የሆንሽ ማስቲሽ የሆንሽ ነገር ነሽ።
እኔም አላልኩም። እሺ አሁን ተናገር፣ ለማረሳሳት አትሞክር።
ነገርኩሽ፣ የሞተችው እዚህ ቤት የመጣችው ሴትዮ አይደለችም። ደሞስ እሷስ ብትሆን አንቺ ምን አገባሽ?
እንዴት አያገባኝ? እዚህ ቤት እኮ የመጣችው ልጄ ጠፍታብኛለች ብላ ነው። እና ልጄ ጠፋብኝ ስላለች ከሞተች እና አንተ ከሆንክ ያደረግከው የኔንም ልጄ የሰረቅካት አንተ ነህ ማለት ነው። ደግሞ እኔንም ልትገለኝ እንደሞከርክ እንዳትረሳ።
ቆይ ምን ታመጫለሽ? እኔ
እሺ አፍጥኙ፣ ግን እቸኩላለሁ።
እንደዚያ ኩርፊያ ልትሄድ ነው?
ቆይ አንቺ የሆነ ቦታ ብትሆኝ ምን ታደርጊ ነበር?
ልክ ነህ እኮ ግን እኔም ማዳመጥ አትፈልግም።
በውሸት ላይ ውሸት እንድትጨምሪልኝ ነው ማዳመጥሽ?
የኔና የሳሚን ጉዳይ መደበቄ ጥፋት ነው አምናለሁ። ግን ደግሞ ይሄ ልጇን ሸጠች የሚባለው ነገር በጭራሽ እውነት አይደለም።
እና ቆይ እስኪ አንድ ጥያቄ።
ጽናት ወይንም ደግሞ ሂዊ እንግዲህ በሌላ ስራዋ ዛሬ ደግሞ ይዤላችሁ መጥቻለሁ። አሁንም ሳትታገት እንዳልቀረች ሁኔታዎች እያመላከቱ ነው። ማን ነው ያሳገታት የሚለውን ደግሞ እንግዲህ የምናየው ይሆናል። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ተከታታይ ቤተሰቦች እንዴት አላችሁ? እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላማችሁ ይብዛ እያልኩ ለዚህ ቻናል አዲስ ከሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ፣ እንዲሁም like፣ share እያደረጋችሁ አበረታቱኝ ማለት ነው። አብራችሁ ስላላችሁ እጅግ በጣም ነው የማመሰግነው። እንግዲህ ዛሬ ደግሞ ሳሚ ስልክ እያወራ ይገኛል። በስልክም በሚያወራው ምን ይላል? ሴትዮዋ እኮ ሞታለች፣ ስለዚህ መረጃ እንዳይወጣ እዚህ ቤት ደግሞ መታ ነበረ፣ ስለዚህ ምንም ስራ አልሰራችሁም፣ ሌላ ጣጣ እንዳታመጡ ይላል ማለት ነው። በደንብ ስራችን ታልሰራችሁ ብር አልከፍላችሁም ይላል። እንደዚህ እያለ እያወራ እያለ ሂዊ በሌላ ስራዋ ጽናት ማለት ነው ታዳምጠዋለች። እኔ አላምንም አንተነህ ሴትዮዋን ገደላችኋት ትላለች ማለት ነው። የምን ሰው ነው የምታወሪው ሲላት እዚሁ ቆሜ እኮ ነው በጆሮ የሰማው ምን አይነት አረመኔ ነህ ትለዋለች ማለት ነው። ወይኔ የኔ ምስኪን ሞተች በቃ እኔ እኮ ሳሮን ነበር የጠረጠርኳት። አረ ካንተ ውጭ ይህን ፍጻሜ የሚፈጽም ማንም የለም ትለዋለች ማለት ነው። ዝም ብለሽ የሆነውን ሳታውቂ አትጋልቢ ይላታል ማለት ነው። ውሸታምና አታላይ ነህ፣ በጣም ነው የምታናድደው ትለዋለች ማለት ነው። እርሷም ንገረኝ ምን አድርጋህ ነው ያችን ምስኪን ሴትዮ የገደልካት ብትለውም እኔ ማንንም አልገደልኩም ስለሌላ ሰው ነው ያወራሁት ይላታል ማለት ነው። እዚህ ቤት መታ ነበረ። እንግዲህ ሳሚም የሞተችው እዚህ ቤት የመጣችው ሴትዮ አይደለችም፣ ብትመጣም ደግሞ አይመለከትሽም፣ ምን አገባሽ ይላታል ማለት ነው። እሷ እኮ እዚህ ቤት የመጣችው ልጅ ጠፍቶባት ለመጠየቅ ነው። እኔም ደግሞ ልጅ ጠፍቶብኛል፣ ስለዚህ እኔንም ልትገለኝ እንደሞከርክ ገብቶኛል ይላታል ማለት ነው። እኔ ነኝ የገደልኳት ምን ታመጫለሽ ስለ አንተ ውሻ ብላ አንገቱን ልታንቀው ትሞክራለች ማለት ነው። ከዛም በራስ ጦስ ነው ችግር ውስጥ የምገባው፣ አንዱን ኃጢአት እየሸፈን ከአንድ ኃጢአት ውስጥ እየገባ ሰላም አታገኝም ትለዋለች። እንግዲህ አንድ ወንጀል ከሰራን ያንን ወንጀል ለመሸፈን ስንል ሌላ ወንጀል ነው የምንጨምረው ማለት ነው። እና ጥፋታችንን አንዳንድ ጊዜ በአጭሩ ታልገታ ነው ረጅም መንገድ ሄዶ ረጅም የሆነ ጣጣ ያመጣብናል ማለት ነው። ሰላም አይሰጠንም። ለሰው ልጅ ደግሞ ከሰላም ውጪ ምንም ነገር ሰላም የሚሰጥ በሰላም የሚያኖር ነገር የለምና ሆንም እንግዲህ ሳሎን ቁጭ ብላ ነበረ። ናሁን መጥቶ አጠገቧ ቁጭ ይላል። ዳዊት ማለት እህቴ ደህና ነሽ? ሰሞኑን ጤነኛ አትመስኝም ሲላት ደህና ነኝ ትለዋለች። በስራ ምክንያት ነው እና ሁሉም ደግሞ የሚታመን ጠፋ ትለዋለች። አደራሽን ራስሽን ጠብቂ። ናሁምም ወደ ገጠር ወደ ማየጋ ሊሄድ ነው እና ሲላት እንዴ ልትሄድ ነው ጥሩ ነው እና ሩት ልትሄድ ነው ስትለው አይ እንደዚህ ሆና መሄድ አትፈልግም አሁን ይላታል ማለት ነው። እሷም ትመጣለህ ወይንስ ትቆያለህ ብትለው ራሴን ማሰብ ራሴን ማረጋጋት እፈልጋለሁ እዛ ሆኜ ስለዚህ አላቅም ይላታል ማለት ነው። ያው ሂዊይም ስለዋሸችው የሳሚን ነገር ማለት ነው ይቅርታ ይጠይቃቸዋል። አስቀይሜቸዋለሁና ይቅርታ ይላል። አረ ችግር የለም እንኳንም ቀረ ሌላ ቆንጆ ይፈለግልሃል የኔ ቆንጆ ወንድም ትለዋለች ማለት ነው። በፊትም እኔ ለአንተ እንደማትሆነ ነግሬህ ነበር ምናምን ብትለውም ልብሽ የት እንደሚወስድሽ አታውቂውም አንዳንዴ ይላታል ማለት ነው። እማዬ የሚሄደው አንዳንድ ነገሮች ለገዛዛ ብሎ ከቤት ይወጣል ማለት ነው።
የታባሽ ህይወት አሁን እስከ መጨረሻው አስወግድሻለሁ ትላለች እንግዲህ ሳሮን ማለት ነው። ምን እንዳቀደችላት እንግዲህ አይታወቅም። እሰራልሻለሁ እያለቻት ነው እንግዲህ ስልክ ደውላ ደግሞ ሁሉንም ሳሎን ጠብቁኝ ብላቸዋለች። አሁን ሳሎን ላይ ሁሉም ተሰብስበው እየጠበቋት ይገኛሉ። ከዛም ሳሮን ከውጭ መጣ ይሄው ብላ ወረቀት ጠረጴዛው ላይ ተወረውራለች ማለት ነው። ምንድን ነው አንብቡታ ትላለች። ሲነበብ ናሆም ያነባዋል ማለት ነው። ከዛም ህዊ ልጇን ለገንዘብ እንደሸጠች አድርጎ ናሆምም እንግዲህ ህዊ እውነት ነው ይሄ ነገር ቢላትም ከዛ እሷ የኔ ልጅ የሚመለከተው ምንድን ነው ትለዋለች። ዳዊት አልገባኝም፣ ምንድን ነው ሁለታችሁ እንደዚህ የምታውኝ ችግር አለ ስትል ሂሩትም ለእኛም ንገሩና ትላለች። እሺ ንገሪን ሲሏት የህይወት ልጅ እንደጠፋች ሁላችንም እናውቃለን። ስለዚህ በጣም ጥሩ ህፃኗን ግን ህይወት እንደምትለው እኛ እንደምናውቀው ጠፍታ ሳይሆን ራሷ ናት ለገንዘብ የሸጠቻት ትላለች ማለት ነው ሳሮን። ምን ኧረ ቀልድ ብላ እውነትም አልመሰላትም ህዊ ማለት ነው። በልጅ አትቀልዱ ትላለች። ናሆምም በጣም ተናዶ በጥፋት ላይ ጥፋት አጋጠመው። እሱ ደግሞ አንቺ ነሽ የምትቀልጅብን ይላል ማለት ነው። ሁሉም ሊያምናት አልቻለም። በጣም ተዋናይ ነሽ፣ በጣም ነው የምትችይው፣ እሺ ሁላችንንም አሳምነሽናል ይላታል ናሆም። ሄሩትም እንግዲህ አረ ተረጋጉ እንጂ ምናልባት ለራሳቸውን ጥፋት በእሷ ሊያሳብቡ ሊሆን ይችላል። በአንድ ወረቀት ብቻ ሰውን ማሳመን አይቻልም ትላታለች ማለት ነው። እንግዲህ ሂሩት እኔ ሳስብ ሆነ እየመረመረች ነው የምትመስለው ነው እና ህይወትም እንግዲህ አታምኑኝም እንዲ እናንተ እኔ ልጄን እንደዛ ማደርግ ሰው ነኝ ትላለች። ሳሚ እንግዲህ ያው የባለቤቱን ነገር ስለሚያውቅ ጸጥ ነው ያለው ማለት ነው። ምንም ያላ ሂዊም እንግዲህ እኔ እምላለሁ እንዴት ልጄ ላይ እንደዛ ያለ ወንጀል እሰራለሁኝ ስትል እኔ አምንሻለሁ ትላታለች ሂሩት ማለት ነው። አመሰግናለሁ ትላታለች። እሷም እኖ ፈጣሪ እንደዚህ የሚቀጣኝ ለምንድን ነው እያለች ብትልም አይዞች ውዬ ጠንክሪ፣ ታልተፈተንሽ አጠነክሪም ትላትና እኔ አምንሻለሁ ብላ ታጽናናታለች ማለት ነው ሩት። ሳሮንም ወደ ውጭ ወጥታ ያሄደች እያለ በመንገድ ከዛ ምን ታስታውሳለች? ስራ ላስቀጥርሽ ስለሆነ እዚህ ላይ ፈርሚ ትላታለች። ባዶ ወረቀት ላይ ነው ወይ እሙፈርመው ስትላት ችግር የለውም እኔ ከላይ እንትኖቹን አሰፍራቸዋለሁ ቢሮ ሄጄ ጽፋቸዋለሁ። ስለዚህ አንቺ ዝም ብለሽ ፊርማሽን ፈርሚ ትላትና ባዶ ወረቀት ላይ ታስፈርማታለች ማለት ነው። እና ያንን ፊርማ ይመስለኛል አመሳስላ እንግዲህ እዛ ወረቀት ላይ እንትን ያለችው ማለት ነው እንጂ ቀምማ ይመስለኛል ሳሮን ማለት ነው። ሩትና ሳሚም እንግዲህ ሳሎን ቁጭ ብለው እያለ ከዛ እንዴት ነው ያማላ አይደለ ባልሰሩት ወንጀል መወንጀል ሲላት፣ አንተ እንዴት አላኮረፍከኝም ሁሉም ሲያኮርፈኝ ትለዋለች። እሱም ያው ውሸት ስለሆነ ነው ይላታል ማለት ነው። አንተ ማመን ጥሩ ነው፣ ለምን ግን እዚህ ተቀመጥሽ ለምን አልሄድሽም ቢላትም እድሜ ለአንተ የት ልሂድ ምን መሄጃ አለኝ ይላታል። እሱም ገንዘብ ልስጥሽና ሂጂ ከዚህ ቢላትም አንተን አምኜህ ነው ወይ ደግሜ አንተን ላምንህ ነው ወይ ትለዋለች። ይህ ሁሉም ጣጣ የመጣብኝ በአንተ ምክንያት ነው ትለዋለች ማለት ነው። እና በዚህ መሀል ይልቅ እንደዚህ ይሻላል እያለ ጠጋ ሲላት ከዛ ናሆም ማለት ዳዊት ማለት ነው በር ከፍቶ ይገባል፣ ያያቸዋል ማለት ነው። ዳዊትም እንግዲህ ሻንጣውን ይዞ ሊሄድ ሲል ከዛ ህዊ በሩን ይዛ እባክህ እንዲያናግረኝ ትለዋለች። አፍጠኞ እሺ ሊሄድ ነው ቸኩያለሁ ይላታል። እና አታዳምጠኝም ስትለው በውሸት ላይ ውሸት እንዲደርቢ ነው ወይ እማዳምጥሽ ይላታል። እና እሷ ደግሞ ከሳሚ ጋር okay ዋሽቻለሁ፣ ይሄ ልጁ የሚለው ግን በጭራሽ ውሸት ነው ትለዋለች ማለት ነው። እሺ ልጠይቅሽ ፊርማው ያንቺ አይደለም ሲላት ፊርማው የኔ ነው ትለዋለች። ግን ሳሮን ናት ያስፈረመችኝ የስራ ማስኬጃ ነው ብላ ስራ ተገኘልሽ ብላ እሷ ናት ባዶ ወረቀት ላይ ያስፈረመችኝ ስትለው ይስቅባታል ማለት ነው። እና ሰው እኮ ገሎም ይቅርታ ይደረግለታል፣ ስለዚህ ይቅርታ አድርግልኝ ትለዋለች ማለት ነው። አሁን ተጨረስኩ ልሂድ ቢላትም በኋላ ግን እኔ ንጹህ መሆኔን ስትረዳ ያን ጊዜ ደግሞ እኔ በተራይ አላናግረህም እሺ ትለዋለች ማለት ነው። አንቺም ንጹህ ለመሆን ያብቃሽ እንጂ ችግር የለውም ይላታል። እስካሁን ላደረክልኝ ነገር አመሰግናለሁ። ተመልሳ አትመጣም ወይ ብትለውም አላቅም ይላታል ማለት ነው። እና እዚህ እስካለሁ ብዙ ነገር አሳልፈናል። እኔ አዎ አስታውሳለሁ፣ በተለይ መልካምነትን ነው የማስታውሰው። ስለዚህ እኔም እዚህ ቤት ካለሁኝ ተመልሰ ተመጣ እንገናኛለን ትለዋለች። ከዛም ይሄዳል ማለት ነው።
ሳሚም እንግዲህ ሳሎን ቁጭ ብሎ ሳለ ሳሮን ትመጣለች። ባለቤቱ ናሁም ሄዳ አይደለ ትለዋለች። አዎ ቆየ ትንሽ ይላታል። ከዛም እሰይ እንግዲህ በቃ ህውይም ተገላገል ትላታል ይላል ማለት ነው። ግን አንቺ የምርሽን ነው ይላታል ማለት ነው። ምኑ ስትለው ልጁን ሸጠች የምትዩ ይላል። ከዛም እንድች ያለ ጨካኝ መሆን አላቅም ነበረ ይላል። ግን አትቀየሚኝ፣ የሆነ ሰው ጥፋቱን እያላከከባት ይመስለኛል ይላታል ማለት ነው። ከዛ በውሸት ማንነቷ ሁላችንም አታላናለች፣ እሷ ግን ምንም ማስረጃ አላቀረበችም ትላል። ከዛ አንተ እንዲህ የምትከራከርላት ምን ሆነ ነው? አንተ ልትወነጅል እኮ ነበረ ትለዋለች ማለት ነው። እና ይህ ግን እውነቱ ይወጣል ሲላት በጣም ትናደዳለች ማለት ነው። ለምን ትናደጃለች ቢላትም በማያገባህ እየገባህ እኔን ራሱ ችግር ውስጥ እንዳትከተኝ ቢላትም ሳሚ አርፈ ተቀመጥ ትለዋለች ማለት ነው። አለቅም ውስጤ ግን እሷ ልክ እንደሆነች ይነግረኛል ይላታል ማለት ነው። እሷ ግን በፍጹም ልትረታ አልቻለችም። ሳሚ የሆነ ነገር አደረገ ቢሉኝ ግን ከኔ ጋር የምትጣላው ትለዋለች ማለት ነው። እሺ አልኩሽ በቃ ብሎ እሱም ከሳሎን ይወጣል ማለት ነው። ሂዊም እንግዲህ በር ከፍታ ስትወጣ ሩት ትመጣለች። የልትሄጂ ነው ስትላት እዚህ walk ላድርግ ብዬ ነው፣ በቃ ይችን ቃል አስቀምጥና መጣሁኝ እኔም አብረን walk እናደርጋለን ትላታለች። ሩት okay ብላ እሺ እንዳትርቂ ትላታለች። እሺ ከዛም እቃውን አስቀምጣ ስትመጣ ስልኳ መሬት ላይ ወድቆ እየጠራ ታገኘዋለች ማለት ነው። ከዛ ስልኩን ብድግ አድርጋ እያየችው እያለ ከዛ በኋላ ናሆም ተመልሶ ይመጣል ማለት ነው፣ ዳዊት ማለት ነው። ከዛም እንዴ ወንድሜ አልሄድክም እንዴ ስትለው ሄጄ ነበረ ዕቃ ረስቼ መጥቼ ነው እና ምን እየሰራሽ ነው እዚህ ሲላት ህዊ እኮ walk እናድርግ ብላኝ ጠብቂ ብያት ነበረ ስልኳ እዚህ ወድቆ አገኘሁት ትለዋለች ማለት ነው። ከዛ እሱም ህዊ እያለች ስትጠራት ዳዊትም እንግዲህ እንዴ የሆነ መኪና አሁን ሲያልፍ አይቻልም፣ ውስጡ ደግሞ የሆነ ሰው ሲፈራገጥ ነበረ ይላል ማለት ነው። ከዛ መሄድ አለብን ብለው መኪናውን እንግዲህ ለመከተል እየሮጡ ነበር ማለት ነው። እንግዲህ ይህን ማለት ታደርገው ትችላለች እርግጠኛ ነኝ። ያውችው ሳሮን ናት የምታደርገው ማለት ነው። አንደኛ ያው አሰራልሻለሁ ስትላት ነበረ። በዛ ላይ ናሆም ሄዷል፣ የሚፈልጋት የለም የሚጠይቀኝ የለም ብላ ታስባለች። ይህን ያክል ግን ክፋት አስቡት ማለት ነው። ሳሮን ግን የሆነ ያልታወቀባት የምትሰራው ወንጀል ያለ ይመስለኛል። ቀጣዩን ደግሞ እንግዲህ ስንደርስ እናየዋለን ማለት ነው። ሩትም የሆነች መርማሪ ነገር ትመስለኛለች። ብቻ በመጨረሻ እንግዲህ እንደሚጋለጡም ተስፋ አለን ማለት ነው። እስካሁን አብራችሁ ስለነበራችሁ እጅግ በጣም ነው የማመሰግነው። ለዚህ ቻናል አዲስ የሆናችሁ በድጋሚ subscribe ማድረጋችሁን አትርሱ። Like፣ share እያደረጋችሁ አበረታቱኝ። ሰላም እግዚአብሔር ይብዛላችሁ እያልኩኝ እዚህ ጋር አሰናበታችኋለሁ።